ግብራቸውን ሲከፍሉ ያነጋገርናቸው ግብር ከፋዩ ማህበረሰብም ለተሻለ ለውጥ የዜግነት ግዴታችንን መወጣት ስላለብን በወቅቱ እየከፈልን እንገኛለን ብለዋል።
ትክክለኛ ግብር ከፋይ በሰዓቱና በጊዜው መክፈል እንዳለበት ያን ስለሚያምን ነው መጥቼ ይህን ግብር ሊከፍል የፈለግኩት።
በወቅቱ ግብሩን መክፈል ግዴታ ስላለብን፣ ስለዚህ እኔ የበኩሌን ዛሬ ሐምሌ 1 ግብሬን ከፍያለሁ። በጣም ደስ ብሎኛል። ሌሎቹም እንደኔ ለመንግስት የሚገባው ለመንግስት መክፈል እንዳለባቸው ነው መልእክትን የሚያስተላልፈው።
በተለያዩ ስራዎች ዘርፍ ተሰማርተን የምንሰራ ሰዎች ትክክለኛ ያገኘነውን ግብር ለመንግስት አሳውቀን ትክክለኛውን ግብር ብንከፍል፣ አንደኛ ሀገራችን በዚህ የኑሮ ውድነት ላይ ያለው መንግስት የሚሰራቸውን የሚያሰለጣቸው መንገዶች ቢሰሩ፣ የተለያዩ ትምህርት ቤቶች ቢሰሩ።
የጂንካ ከተማ ገቢዎች ጽሕፈት ቤት ኃላፊ ወይዘሮ ታደለች ምክሬን የ2015 ዓ.ም የጽሕፈት ቤቱ ገቢ እቅድ እንዲሳካ ሁሉም የድርሻውን እንዲወጣ ጥሪ አስተላልፈዋል። የጂንካ ከተማ አስተዳደር ከንቲባ አቶ ጉራልቅ ኢጅማልቅና የደቡብ ኦሞ ዞን ገቢዎች መምሪያ ኃላፊ አቶ ታፈሰ ተስፋዬ ስለ ግብር መክፈል ጠቀሜታና አከፋፈሉን አስመልክተው መልእክት አስተላልፈዋል።
ነጋዴዎቻችንን በዚህ ቀርቦ ቀድሞ ለከፈሉት በማበረታታት፣ ቀጣይ ደግሞ የነጋዴውንም ችግር በመፍታት፣ ነጋዴው በሚከፍለው ገንዘብ ደግሞ ለማህበረሰቡ አስፈላጊውን መሰረተ ልማት እያሟላን አብረን ተያይዘን የሀገራችንን ብልጽግና እንደምናረጋግጥ እምነቴ ነው።
ዛሬ በምንጀምረው ደረጃ ግብር ከፋዮች በተቀመጠው የጊዜ ሰሌዳ 3840 የሚሆኑ ደረጃ ሀ ለ ሐመሩ ሐ ግብራቸውን በአንድ ማዕከል እየመጡ ወደ 20 ሚሊዮን 800 ሺህ ግብራቸውን እንደሚከፍሉ እየተማመንን፣ ጠንካራ ሀገርና መንግስት እንዲኖር ጠንካራ የሀገር አቅም መገንባት የግድ ይሆናል።